አንድን ቪዲዮ ስትመለከቱ በደንብ አድርጋችሁ ለማጣራት ሞክሩ። ለማንኛውም የተቀየመኝ ሰው ካለ የተናገርኩት ይሄ ነጥብ ነው። ይሄ አሁን የተናገርኩት ነገር የሚያስቀይመው ካለ በደንብ አድርጋችሁ ተቀየሙኝ። ሁለቴ ሶስቴ ማለት
ልጅቷ ሊያስወጣኝ ከቤቴ ወጥቼ እንዳልጠፋብህ ጠብቀኝ አባቴ። ከኋላ የመጣ አይና ወጣ።
ተቀበይኝ አንዴ ሀገር ያበቀለው ሃይማኖት አለ እንዴ? ለነገሩ እውነት ነው። ምንጩ የሰዎች ኪስ ፈጣሪ የማያውቀው።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰው።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ወንድማችን ሙአዝ የሆነ ምክር ለሴቶች ያስተላለፈው ነበረ። በዛ በምክር ላይ ግን አንዳንድ ሴቶች ተቃውሞ አንስተዋል። ለተቃውሞውም እሱ መልስ ሰጥቷል። ምክሩንም ለተቃውሞ የሰጠውን መልስ አብረን የምንሰማ ይሆናል። እናንተም እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ።
የአንቺን ጭንቅላት ወይ ደግሞ የአንቺን ጭንቅላት የራሷ አእምሮ ትከትበትና እንደሷ እንድታስቢ ነው የምታደርግሽ። ስለዚህ ከሶስት ሴቶች ራቁ። ትዳር ያላችሁ ሴቶች እህቶቼ ከሶስት ሴቶች ራቁ። አንድ አግብታ የፈታችን ሴት ለምክር ነው የምላችሁ እንጂ ለወንድማማችነት normal ነው፣ ችግር የለውም። ለማማከር ግን አበደን አታማክሯቸው። አበደን አበደን አግብታ የፈታችን። ሁለተኛ ደግሞ ሁሌ ስለ ባሏ ችግር የምትናገረው። ሶስተኛ ደግሞ ያላገባችን ትዳር የሌላትን ሴት አታማክሩ። ማማከር ያለባቸው አንድ ሴት ብቻ ናት። እሷም ማናት? ትዳር ውስጥ ያለችን ትዳሯን በደንብ አድርጋ ጠንቅቃ ይዛ የምትሄድን የምትጓዝ ልጅ ማለት ነው። ትዳሯን እንደያዘችው ሁሉ ለእናንተም መልካም ነገር መክራችሁ እንድትይዙ ታደርጋችኋለች። ሌላኛዋ ሶስቱን ያልኩበትን ምክንያት ልንገራችሁ። ሶስቱን ያልኩበትን ምክንያት ልንገራችሁ። ምክንያቱን ልንገራችሁ። አው ጠላት በዝቷል፣ ጠላት በዝቷል፣ ጠላት በዝቷል። ምክንያቱን ልንገራችሁ እስቲ። የመጀመሪያዋ አግብታ የፈታችዋ አላህ ረሕመት ካደረገላቸው አላህ ካዘነላቸው ሴቶች በስተቀር ይህ ወንድማችን የት ጋር ሆኖ ነው እየደው ከነ ታዕሊል ማለት ነው፣ ከነ ምክንያት። ምክንያቱም ምክንያት የሌለው ሰው ጥቅም አልባ ስለሆነ፣ ውሸታም ስለሆነ፣ ውሸታም ላለመሆን እስቲ ከነ ምክንያት ልንገራችሁ። የመጀመሪያዋ አግብታ የፈታችዋ ሴት አላህ ካዘነላቸው ሴቶች በስተቀር ሴቶች አንዴ አግብተው ከፈቱ ሁሉም ሴቶች አግብተው እንዲፈቱና ከነሱ ጋር እኩል እንዲሆኑ ይፈልጋሉ፣ ይመኛሉ። ይሄ የታወቀ ነው። እናንተም ታውቃላችሁ። ይሄንን class ስትማሩ ራሱ እኮ እስቲ አንድ ምሳሌ ልንገራችሁ። የሆነ ጊዜ አንድ ውሻ ሰፈር ውስጥ እየሄደ ከሆነ ውሻ ጋር ይገናኛል። ይሄኛው
በዚህ ቪዲዮ ላይ ነው እንግዲህ ተቃውሞ የተነሳበት። በተለይ ደግሞ ባላቸውን በተለያየ ምክንያት የፈቱ ሴቶች እንዴት ከነሱ ጋር እነሱን አታማክሩ ትለናለህ የሚል ተቃውሞ ነው የተነሳበት። ግን በደንብ ከተረዳ ነው እነሱ ጋር ጓደኛ አትሁኑ አላለም። ጓደኛ ሁኑ ችግር የለም ብሏል። በወንድም በእህትነት እንደዚህ ይሄ ችግር የለውም። ግን ስለ ትዳራችሁ የምታማክሩትን ሰው ምረጡ። ስለ ትዳራችሁ ትዳራቸውን ለፈቱ ሴቶች አታማክሯቸው ነው ያለው። ያ ማለት ደግሞ ትዳሯን የፈታች ሴት ስለ ትዳር ብናማክራት የተሻለ ምክር ትሰጠናለች ብዬ አላስብም። እኔም ብሆን ማለት ነው። ሲጀመር እንኳን አይደለም ትዳሯን ለፈታች ሴት ለማንም ሰው ቢሆን ስለ ትዳራችን እርስ በርሳችን መመካከር እንጂ ለሌላ ሰው አሳልፈን ማውራት ወይም ደግሞ ከሌላ ሰው ምክር መጠበቅ ያለብን አይመስለኝም። ስለዚህ እኔ በበኩሌ ስህተት አለበት ብዬ አላስብም። እናም ለእነዚህ ሴቶች ተቃውሞ ላነሱ ሴቶች እሱ ራሱ መልስ ሰጥቶበታል። መልሱን ደግሞ አድምጠን በድጋሚ እንገናኛለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ሙአዝ ስለተፈታች ሴት ጓደኛ አታድርጉ ብለህ ብዙ እህታችንን ቀልብ የኔንም ልብ ሰብረሃል ይላል። በመጀመሪያ ደረጃ መናገር የምፈልገው እህቴ ሆይ እስቲ በደንብ አድርገሽ ስሚ። አንድን ነገር የተናገረ ግለሰብ እራሱ ነው የተናገረውን ነገርም የሚያውቀው፣ የተናገረበትንም context ም እሱ ነው የሚያውቀው። አንድ ይሄ። ሁለተኛ ነገር ደግሞ ትናንትና የተናገርኩት ቪዲዮም እኔ ጋም አለ፣ ሌሎችም record ያደረጉት አሉ። ወላኪን ከእህቶቻችን መሃል አንዳንድ ሴቶች እህቶቻችን አሉ፣ እንዲሁም ከወንድሞቻችን መሃል አንዳንድ ወንድሞቻችን አሉ። በጣም ሲበዛ በጣም ተንኮለኞች። የኔን ንግግር በአጠቃላይ ሁሌ መጥተው record ያደርጋሉ። Record ካደረጉት መካከል ግን 30 ሰከንድ፣ አንድ ደቂቃ እየቆራረጡ post ያደርጋሉ። ለምን?
ሰዎች እኔን እንዲጠሉ ለማድረግ መልካም ነው። እኔ በነገራችን ላይ ማንም ጠላኝ ማንም ወደደኝ ግዴም አይደለም። ምክንያቱም ማንም እያኖረኝም ስላልሆነ ማለት ነው። እያኖረኝ ያለው አላህ ብቻ ስለሆነ አንድ ይሄ ነው። ሁለተኛ ነገር ደግሞ ለእህቴ ልነግራት የምፈልገው ነገር አግብታ የፈታች ሴት ብሎ ማለት እኮ ምንም انتقاص እኮ አይደለም፣ ወይ ደግሞ ጉድለት እኮ አይደለም። የነብዩ صلى الله عليه وسلم የመጀመሪያ ሚስት እኮ እናታችን ኸዲጃ رضي الله عنها እንዲሁም የነብዩ صلى الله عليه وسلم አጠቃላይ ሚስቶች ከእናታችን አይሻ በስተቀር ثيب ነበሩ እኮ፣ አግብተው የፈቱ አሊያም ደግሞ ባሎቻቸው የሞተባቸው ነበሩ። ስለዚህ ይህ ነገር ጉድለት ተብሎ አይጠቀስም። ግን በጉድለትነት የሚጠቀስበትም ምክንያት ትናንትናም አብራርቼ ያለው ዛሬ ጠዋትም live ላይ ስገባ የጠየቀኝ ሰው ስለነበር አብራርቼ ነበር። ጉድለት የሚባለው ሁለት ነጥብ ነው። የመጀመሪያው ነጥብ ትዳሯ ላይ ቸለተኛ ሆና ስርዓት አልባ ሆና በማይሆን ነገር እዚህ ግባ በማይባል ምክንያት ትዳሯን የፈታችን ሴት አሁንም ደግሜ ደጋግሜ እላለው አታማክሯት በምንም ተአምር። ትዳሯን ዝም ብላ የፈታችን ሴት አታማክሩ፣ ስለ ትዳር ጉዳይ ማለት ነው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ እሷ ስለተፈታች ሌሎቹም መፈታት አለባቸው ብላ የምታስብ ሴት አለች። የለችም የምትሉ ከሆነ ደግሞ መታችሁ መስክሩ፣ ሁላችሁም በደንብ አድርጋችሁ ስለምታውቁ ማለት ነው። አንወሻሽ። አንዳንዶች ሴቶች የሚያስቡት እኔ ስለተፋታው ሌሎቹም መፋታት አለባቸው የሚለውን ነገር እንደ እንትን አድርገው እንደ ዓላማ አድርገው ይጓዛሉ። እንዲህ ያሉ ሁለቱ ጸባይ ያለባቸውን ሴቶች ከነ ምክንያት አንስቼ ትናንትናም ተናገርኩ፣ ዛሬ ጠዋትም ተናገርኩኝ። ይሄ ደግሞ የሚያቀያይም ነገር አይደለም። አግብተው የፈቱትን እህቶቻችንንም ደግሞ ክብራቸውን አንዳቸው የሚነካ ነገርም የለውም። አንዲት እህታችን ጭራሽ ስታወራ ምንድን ነው ስታብጠለጥል፣ እናቴን ኸዲጃን ነው እንዴ ማብጠለጥለው እኔ ወይም እናቴን ሰውዳን ነው እንዴ ማብጠለጥለው፣ እሙ ሰለማን ነው ማብጠለጥለው አግብታ የፈታችን ወይ ደግሞ ባሏ የሞተባትን በሚል ማለት ነው። እንዲህ ያለ ጎዶሎ ቪዲዮ እያያችሁ ስለኔ ጎዶሎ አስተሳሰብ ወይ ደግሞ ጎዶሎ እይታ እንዳይኖራችሁ ነው ምላችሁ። አንድም ቪዲዮ ስትመለከቱ በደንብ አድርጋችሁ ለማጣራት ሞክሩ። ለማንኛውም የተቀየመኝ ሰው ካለ የተናገርኩት ይሄ ነጥብ ነው። ይሄ አሁን የተናገርኩት ነገር የሚያስቀይመው ካለ በደንብ አድርጋችሁ ተቀየሙኝ፣ ሁለቴ ሶስቴ ማለት ነው። ወላኪን በመጀመሪያ ቪዲዮ ተቀይማችሁኝ ከሆነ የማብራራው ነገር ማብራሪያው ይሄን ይመስላላችኋለሁ። አላህ ከእናንተ ጋር ይሁን። ምርጥ ትዳር የምትደሰቱበት ትዳርም አላህ Subhanahu Wa Ta'ala ይወፍቃችሁ እላችኋለሁ። አላህ ይጠብቃችሁ ባላችሁበት፣ እኛንም ሐቅን ሰምተን የምንከተል ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሴቶች እንግዲህ በዚህ መልኩ አብራርቶልናል። አሁን ደግሞ ከድሮ የበለጠ ግልጽ የሆነላችሁ ይመስለኛል። የድሮም ስህተት የለበትም፣ ያው የአረዳዳችን ችግር እንጂ ማለት ነው። እና ሴቶችዬ እንግዲህ ያላገባችሁም አላህ ጥሩን ትዳር ይወፍቃችሁ፣ ያገባችሁም ደግሞ ትዳራችሁን ፍቅራችሁን እስከ ጀነት አላህ ያድርግላችሁ ነው ማለት እንፈልገው። ሌላው ደግሞ አንድ ቪዲዮ አለ። አንድ ከእውቀት ነፃ የሆነ ሰው፣ በነገራችን ላይ እውቀት የሌለው ሰው ለማውራት ምንም አይፈራም፣ ብዙ ነገር ያወራል በባዶ ማለት ነው። እና የሆነ ቪዲዮ አለ፣ እስኪ እሱን አድምጠን በድጋሚ ከኔ ጋር እንገናኛለን። እናንተም አብራችን ቆዩ።
ዘበና መጣሽ ሃይማኖት መከረኝ እኔኑ መልሶ። ሰው እናቱን ሊወልድ ይችላል እንዴ በሆዱ አርግዞ? እንግድነቱን ረስቶ ይጮሃል ይዝታል፣ ሊያስወጣኝ ከቤቴ ወጥቼ እንዳልጠፋብ ጠብቀኝ አባቴ። ከኋላ የመጣ አይና ወጣ ይላል አይደል?
ይሄንን የተናገረችው እንግዲህ አንቺ እኮ ስትወለጂ ሙስሊም ነበርሽ ተብሎ ለተሰጣት comment ነው ይሄንን ነገር የተናገረችው። Comment ና መልሶ በጭራሽ አይገናኝም። ያው ዝም ብለው አፋቸው እንደመጣ ስለሆነ የሚያወሩት ምንም አይነት መረጃ ምንም ነገር የላቸውም። እንደመጣላቸው ነው የሚያወሩት። ለዚህ ነገር ግን የተሰጣት በጣም በጣም ደስ ያለኝ መልስ አለ። እሱን መልስ አብረን እንስማ።
ዘበና መጣሽ ሃይማኖት መከረኝ እኔኑ መልሶ።
አላዋቂ ሳሚ ንፍጥ ይለቀልቃል። እውቀት አያውቅሽም ማን ይፈርድብሻል? ከጠራሽው አይቀር አንቺው ካነሳሽው የያሽውን ነገር እስኪ በይ ፈትሽው። ኦርቶ የሚለውን የቃል ትርጓሜ ከየት እንደመጣ ማን እንደፈጠረው ክርስትናስ ሚባል መች ነው የተጀመረው? እንግድነት ላልሽው የቃሉን ሰዋሰው ስላልተረዳሽው እስኪ በይ ልንገርሽ ተቀበይኝ አንዴ ሀገር ያበቀለው ሃይማኖት አለ እንዴ? ለነገሩ እውነት ነው ምንጩ የሰዎች ኪስ ፈጣሪ የማያውቀው ስለያሽ መንገድ መሰረት የሌለው ከቶ አልፈርድብሽም። ግን ልንገርሽ ወገን እንግድነት ማለት ፍጡርን ማምለክ ነው። ፈጣሪ ያላዘዘው አምልኮ መመስረት መች እንደጀመረ ማን እንደፈጠረው እስኪ ሃይማኖትሽን።
ውድ ቤተሰቦቼ እንግዲህ ለዛሬ የነበረን ቆይታ ይሄን ይመስላል። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በድጋሚ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።